አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ የተወደዳችሁ የአባተ ብሩካን በጌታ በኢየሱስ ክርስቶስ ይብዛላችሁ። አጭር ጸሎት እግዚአብሔር ቃሉ እንዲያስተምረን እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። የረዳህን ያገዝከን ከፍ በል። በቃል የተናገረን እንሰማለን። በመካከላችን ደግሞ የወደድከውን አድርግ። በኢየሱስ ስትል ልመናችን ስማ። አሜን። የእግዚአብሔር ቃል ዛሬ 118 መዝሙረ ዳዊት እንደዚህ ይላል። 118 ከቁጥር 6 ላይ እግዚአብሔር ከእኔ ጋር ነው፣ አልፈራም። ሰው ምን ሊያደርገኝ ይችላል? ይረዳኝ ዘንድ እግዚአብሔር ከእኔ ጋር ነው፣ የጠላቶችን ውድቀት አያለው ይላል። ዛሬ የጠላትሽን ውድቀት የምታዩ እግዚአብሔር ከአንቺ ጋር ሲኖር ብቻ እንደሆነ እነግርሃለሁ። እግዚአብሔር ከአንተ ጋር ከእኔ ጋር ከሆነ የጠላቶቻችን ውድቀትን እናያለን። የእግዚአብሔር ቃል ስናገር እንደዚህ ይላል። መዝሙር ዳዊት 91:7 ላይ በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም ይላል። ክብር ለእግዚአብሔር ይሁን። የማይቀርቡ በእግዚአብሔር ስትተማመን፣ በእግዚአብሔር ስትደገፍ፣ ስንደገፍ የጠላት ውድቀት እንመለከታለን። ስለዚህ ከቁጥር 11 ላይ እንደዚህ ይላል፣ በመንገዴ ሁሉ ይጠብቅህ ዘንድ መልአክ ስለ አንተ ያዛቸዋል፣ እግሮች ከድንጋይ ጋር እንዳይጋጩ በእጆቻቸው ወደ ላይ ያነሱሃል። በአንበሳና በእፍኝ ላይ ትጫማለህ፣ ደቦልንና አንበሳን ዘንዶንና ትረግጣለህ ትረግጣለህ ይልሃል። ዛሬ አንተ እዚህ ጋር ላለ ሰው ዛሬ በኢየሱስ ክርስቶስ ስም ጠላት ለሚያጨናንቃችሁ ሰዎች ካላችሁ ትረግጣለህ። የጠላቶቻችን ብድራት እንመለከታለን። ስለዚህ ዛሬ ብቻ እኔና አንቺ ብቻ እግዚአብሔር ከኛ ጋር እንዳለን በማረጋገጥ ስንፍና ቃላቶች ከአንደበቶቻችን አይውጣ። አንቸኩል። የሚቸኩሉ መልካም ቀን ማየት አይችሉም። የሚቸኩል ሰው የእግዚአብሔር በሕይወቱ ላይ የሚሰራውን ስራ ማየት አይችልም። ስለዚህ በአንበሳና በእፉኝት ላይ ላንተ ስልጣን ተሰጥተዋል፣ ትረግጣለህ ይላል። በአንበሳና በእፉኝት ላይ ትጫማለህ፣ ደቦሉንና አንበሳ ዘንዶን ትረግጣለህ ይላል። ትረግጣል። ያጨናነቀን ትረግጣል። ግራ ያጋባህን ግራ ታጋባለህ። ምን ስትሆን? ማንነትህን ከዚህ ዓለም ኮተት ሐሳብ አውጥተህ ስታስገዛ ስናስገዛም። ስለዚህ እንዲህ ይላል 14 ላይ ከቁጥር 91 14 ላይ ወዶኛልና እታደገዋለሁ፣ ስሜንም አውቋልና እከልለዋለሁ፣ ይጠራኛል እመልስለታለሁ፣ በመከራ ጊዜ ከእርሱ ጋር ይሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ መዳንን አሳየዋለሁ ይላል። ለዛ ሰው መዳንን ያሳያል። እሺ እንዲህ ይላል 118:6 ላይ እግዚአብሔር ከእኔ ጋር ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል? ይረዳኝ ዘንድ እግዚአብሔር ከእኔ ጋር ነው ይላል። የጠላቶችን ውድቀት አያለው ይላል። አያለው። የጠላትን ውድቀት እንድታይ ለአንተ ተፈቅዶላል፣ ለእኔ ተፈቅዶልኛል። ምን ሲያደርግ? በእውነትና በመንፈስ በቅድስና መመላለስ ጀምር። ቅድስና ሲገኝብኝ፣ እግዚአብሔር መፍራት በእኔ ዘንድ ከተገኘ፣ ምቀኛ ካልሆንኩ፣ ሌባ ካልሆንኩ፣ ትዕቢተኛ ካልሆንኩ፣ በፌዘኞች ወንበር ማልቀመጥ ከሆነ፣ አእምሮዬን ሕሊና ለእግዚአብሔር ቃል የሚያስገዛ ከሆነ በአንበሳና በእፉኝት ላይ ትጫማለህ፣ ትረግጣለህ። ዛሬ በኢየሱስ ክርስቶስ ይህ ቃል ማንን ያገኝ? ለሚያምኑት ፈውስ ይሁን፣ ለሚያዳምጡት ፈውስ ይሁን። ትጫማለህ አለ።
በኢየሱስ ክርስቶስ ስም ዛሬ እኔን እናንተ መልካም ያደርጋል እግዚአብሔር። በኢየሱስ ክርስቶስ ስም የአባተ ቡርካን ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ ይሁን። በኢየሱስ ክርስቶስ ስም የጠላቶቻችን ውድቀት የምናየው ዛሬ ቅድስና ስኖረን ብቻ ነው። ቅድስና ስኖሪ ብቻ ነው። ቅድስና እግዚአብሔር ሲያገኝ ብቻ ነው። ጠላት የማይጫወት፣ አለበለዚያ ዓለም ጠላት ይጫወታል። ዓለም ታሰቃያለች። ዓለም የምታሰቃይህ ወንድም ለቃሉ አንገዛም ስንል ብቻ መሆኑን እነግርሃለሁ። ለቃሉ የምትገዛ ከሆነ አንተ አትነካም። ለቃሉ የምትገዛ ከሆነ አንተን ሰዎች ቢነኩም ድሉ ያንተ ነው፣ ድሉ ያንቺ ነው። በሐሰት ምስክርነት ወህኒ ቤት ቢያወርዱ፣ ቢያስሩ፣ ቢያንገላትቱ፣ መከራ እንድትቀምስ ቢያደርጉ ላንተ ለድል ነው፣ ላንቺ ለድል ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ እግዚአብሔር አምላክ የጠላቶቻችን ውድቀት የምናየው ንጹሕ ልብ የሆነ ሰው ያያል። ልበ ንጹሕ የሆነ፣ በትዕቢት ያልተወጠረ፣ በአመፀኞች ወንበር የማይቀመጥ፣ ክፋተኛ ያልሆነ እግዚአብሔርን እሱ ያያል። የጠላቶቻችን ውድቀት እግዚአብሔር ያሳየናል። ከኔ አልሄድም ከኔ አልሸሽም ያለው ዛሬ ሲሸሽ ታገኛለህ። ስንጸልይ በምንጸልየው ጸሎት አስገራሚውን ፈውሱን እግዚአብሔር ያመጣል። እንጸልይ። የምትታመሙ የሚያማችሁ ቦታ ትይዛላችሁ፣ ውሃ ታዘጋጃላችሁ። በካንሰር በሽታ፣ በስኳር በሽታ፣ በግፊት በሽታ ዶክተሮች ስም ሰጥቶ ከሰው በታች ያደረጋችሁ በሽታ፣ እንቅልፍ ያሳጣችሁ በሽታ ከእናንተ ለቆ ይሂድ። እንዲሁ ምግብ እንዳትመገቡ ያደረገ ጠላት እንጂ እግዚአብሔር እንዳልሆነ እነግርሃለሁ። እህሉን ውሃውን ይባርካለሁ ያለው እግዚአብሔር ይባርካል። ሃሌሉያ። ስለዚህ ዛሬ እነግርሃለሁ ወንድሜ እህቴ፣ ጠላት ነው የጣፈጠ ምግብ እንዳትመገብ ያደረገ። ጨው ያለውን ምግብ አትብላ ተብያለሁ። ኃጢአት አስሮ ዲያብሎስ አትብላ ይልሃል እንጂ እግዚአብሔር ብላ ይላል። እሺ ብትሉ ምድር በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ያገኛቸዋል ብለዋል። ስለዚህ ለእግዚአብሔር ቃል ከታዘዘ ሰው በረከትን ይመገባል። በእውነት በሽታ አይመገብም። ስለዚህ ዘዳግም ምዕራፍ 7 ቁጥር 15 ላይ እነሆ አስደንጋጭ እና አስፈሪ በሽታ በግብፅ ላይ የመጣ የሚያመጣው አንተን አገኘ፣ እኔን በምትፈራው ላይ አይሆንም በሚጠሉኝ ላይ እንጂ ይላል። ታዲያ አንተ ጌታን ከጠላ ቃሉን ማትጠብቅ ከሆነ ወንድም በሽታ ያጠቃሃል፣ እመን። ስለዚህ ክብር ለእግዚአብሔር ይሁን። እጆቻችሁ የሚያማችሁ ቦታ ያዙ፣ ውሃ ያዙ፣ ልጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በእምነት በእጆቻቸው ላይ ውሃ ይዞ አሜን ስሉ ከያዛቸው ደዌ ነፃ በኢየሱስ ስም ይፈቱ። ከቀልድ ከትችት ወጥቶ በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉና ውሃ ሲጠጡ ፈጽሞ ፈውስ ይምጣላቸው። በኢየሱስ ክርስቶስም ስራ በር ተዘጋብኝ ለሚሉ ስራ በሮች ይከፈትላቸው። መካን ካለች ትውለድ። ትዳር መሰረቶ መልካም ትዳር በሮች ይከፈትላቸው። መስርተው ያሉ በጭቅጭቅ ውስጥ ያሉ ካሉ መታረቅ ይሁን። የትዳር ጓደኛ ይዞ ያቺ የደስታቸው ቀን የሚጠባበቁ በሰላም ይድረሱ። የደስታቸውን ቀን በሰላም ደርሶ ይመልከቱ። በኢየሱስ ክርስቶስም ከክፉ ተጠብቆ በዚህ ሰዓትና ደቂቃ ሀገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ዘረኝነት ይነሳ፣ ሌብነት ይጥፋ። በኢየሱስ ክርስቶስም በዚህ ሰዓትና ደቂቃዎች በፊት ያቀርባለሁ። ማንኛውም ስፍራ ላይ እግዚአብሔር እንቅስቃሴ ጀምሮ እግዚአብሔር ሆይ የኔ ነገር ለምን አልቅም ያሉ፣ የኔ ነገር እከለ እከሊት በኢየሱስ ክርስቶስም አዘገየች የሚሉ ሰዎች በኢየሱስም ከእንግዲህ የነሱ ነገር እንዳይዘገይ፣ ነገሮቻቸው በቅርብ ቀን ወደ እጆቻቸው እንዲገባ፣ ያሰቡበት ቦታ እንዲደርሱ፣ ራእያቸው ጋር እንዲደርሱ በጌታ በኢየሱስ ጸልየናል። በዚህ ሰዓትና ደቂቃ በግፍ በወህኒ ቤት በእስር ቤት ለታሰሩ ዳኝነት ይምጣላቸው። ጽድቅ ፍርድ በኢየሱስ ክርስቶስም ካንተ ዘንድ ይምጣላቸው።